አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የልቡ ቲዩብ ታዳሚያን፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የፌዴራል እስልምና ጉዳዮች የፈጸማቸውን ችግር በዝርዝር ገለጸ። ሰኔ 18 ሐሙስ 2012። የፌዴራል መጅሊስ ሰኔ 15 2012 ቀን በተጻፈ ደብዳቤ በወቅታዊ ሁኔታ ላይ እንወያይ በማለቱን ተከትሎ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከውይይቱ በፊት ማስተካከል ስላለባቸው ነጥቦች በማንሳት እንደማይሳተፍ ገለጻ በኋላ የፌዴራል መጅሊስ ጥቂት ችግሮች ብቻ ዘርዝሮ ጽፏል። ብዙ ማመን የሚከብዱና ከፌዴራል መጅሊስ የማይጠበቁ የአሰራር ስርዓትን ያልተከተለ አካሄዶች ተስተውለዋል። ችግሮቹ የተቋሙ መሰረታዊ ዓላማና ግቦችን የዘነጉ ባልተገቡ ድምዳሜዎች የሚመነጩ ናቸው። ስለዚህም ተቋሙ ከማህበረሰቡ ልብ እንዲወጣና ተስፋ አስቆራጭ ተቋም እንዲሆን እያደረገ ያሉ በተለያዩ ዘርፎች ሊመደቡ የሚችሉ በርካታ ችግሮች ተከስተዋል የሚለው የአዲስ አበባ እስልምና ጉዳዮች ምክር ቤት ከታች የተዘረዘሩ ችግሮችን አስቀምጧል። አንደኛ፣ የፌዴራል መጅሊስ ትክክለኛ አደረጃጀትና የአሰራር ስርዓት ዘርግቶ በመሄድ ይልቅ በዘፈቀደ የሚመራ ተቋም እንዲሆን ተደርጓል። ሁለተኛ፣ የፌዴራል መጅሊስ ለውጡን በማስቀጠል እና የሙስሊም አንድነትን ማስጠበቅ ይልቅ ለውጡን ለመቀልበስ ብሎም ሙስሊሙ ማህበረሰብ የሚከፋፍል ተግባር ውስጥ ገብቷል። ሶስተኛ፣ በክልሎችና በአዲስ አበባ መጅሊሶች የፌዴራልና የክልል ስልጣን ተዋረድ ባልጠበቀ ሁኔታ በክልሎች ውስጥ ጉዳያቸውን ጣልቃ በመግባት ለውጡን ማስቀጠል የተሰጣቸውን ኃላፊነት እንዳይወጡ ተደርጓል። አራተኛ፣ ለጊዜያዊ መጅሊስ የተሰጠው ጊዜ ገደብ ግልጽ እንዳይሆንና ተጠያቂነቱ እንዳይኖር ተደርጓል። አምስተኛ፣ የአማራ የትግራይ ክልሎች መጅሊሶች ተቃዋሚ ባልሆነ አሰራር የግለሰቦችን ፍላጎት መሰረት በማድረግ አደረጃጀቱ እንዲወር ተደርጓል። እንዲሁም የአዲስ አበባ ከተማ አስተዳደር የመጅሊስ አደረጃጀት መዋቅር ወደ ታች እንዲወርድ ተደርጓል። ሰባተኛ፣ በአጠቃላይ ጉባኤ ላይ አደራ የተሰጣቸውና የተሰየሙ 26 ዑለሞች በስልት እንዲበታተኑና በተለይም የጋምቤላና የትግራይ የአፋር ክልል ተወካዮች በማሸማቀቅ ተገፍተው እንዲሄዱ ተደርጓል። በተቋሙ ውስጥ የክልሉ የህዝብ ጥያቄ እንዳይነሱ ጊዜያዊ የሽግግር መጅሊስ አሳማኝ ባልሆነ ምክንያት የክልል ውክልና እንዲቀር በመስራት በአብዛኛው የአንድ ጎሳ ተወካዮች ብቻ መጅሊሱን እንዲቆጣጠሩ ተደርጓል። ዘጠነኛ፣ በአዲስ አበባ መጅሊስ ስር የክፍለ ከተማ ወረዳና የመጅሊስ አደረጃጀት እንዳይወርድ ጣልቃ በመግባት በደብዳቤ ታግዷል። ነገር ግን የአዲስ አበባ መጅሊስ አመራርና ህዝብ በሳልና ታጋሽ በመሆን እንጂ ይህ ድርጊት ለከፍተኛ ግጭት ሊዳርግ ይችላል። አስረኛ፣ የሀጅ ስነ ስርዓት ላይ የነበረው እንግልትና ስቃይ እንዲሁም የክልሎች የመብት ጥያቄ ምላሽ ሳያገኝ እንዲዳፈን ተደርጓል። 11ኛ፣ በተለያዩ ሚዲያዎች ላይ የመጅሊሱ ከፍተኛ አመራሮችና ሙስሊሞች አባቶች የማይጠበቅ አንድነትን የሚሸረሽር ንግግር ተደርጓል። የፌዴራል መጅሊስ ስልጣንና መብት በሌላ የአንድ ወገን ማህበረሰብ እና በአዲስ አበባ መጅሊስ ስር የሚተዳደሩ ኢማሞች በማደራጀት ከአዲስ አበባ መጅሊስ ጋር እንዲጋጭ በማድረግ የሸራተኑ ጉባኤ እንዳይሳካ ሲወጥኑ የነበሩ ሁሉ በማቀፍ የሴራ ስራ እንዲሰራ ተደርጓል። በቃለ ጉባኤ ስምምነት ላይ በተደረሰበት በኡማ ሆቴል ላይ የተደረገ የነባር ክፍለ ከተሞች አመራርና ሽኝትና የአዲስ አበባ ተሿሚዎች ርክክብ ላይ በክብር በመጋበዛቸው ብቻ ፕሮግራሙ በቀጥታ በፌዴራል መጅሊስ ውስጥ ባሉ ግለሰቦች እንዲስተጓጎል ተደርጓል። 14ኛ፣ የቀድሞ የክፍለ ከተማ አመራሮች በሃይከል ሆቴል ህገወጥ ስብሰባ ሲያካሂዱና የአዲስ አበባ መጅሊስ በህገ ወጥ ሁኔታ ለማዋረድ ሲንቀሳቀሱ አይቶ ምንም እንዳልተፈጠረ አልፎታል። ከዚህም ባሻገር በፌዴራል መጅሊስ ቢሮ ከነዚህ ህገ ወጦች ጋር ምክክር ተደርጓል። 15ኛ፣ በተደጋጋሚ እርከኑን ያልጠበቀና የህግ አግባብ የሌለው ደብዳቤ ወደ አዲስ አበባ መጅሊስ ተጽፏል። ከዚህም በላይ የአዲስ አበባ መጅሊስ አመራሮች በተለያዩ ቢሮዎች ስማቸው እንዲጠላሽ ሲያደርግ ስልጣን ፈላጊዎችና አክራሪዎች ናቸው የሚል ታፔላ በመለጠፍ በመሪነት ባሉ ግለሰቦች በተለይም በሼህ ቃሲም ታጁዲንና በሼህ መሐመድ ሲራጅ አማካኝነት ብዙም የስም ማጥፋት ዘመቻ ተደርጓል።
16ኛ፣ ከዚህ በፊት የአዲስ አበባ መጅሊስ ኡለማና ቦርድ የአንድ ወይም የሌላ ወገን ሳይባል በአብሮነት ወንድማዊነት ስምሪት በመስራት ሞዴል ናቸው እየተባልን የከረምን ሲሆን በቅጽበት የአዲስ አበባ መጅሊስ ቦርድና ኡለማ አብራችሁ እንዳትሰሩ የሚል የተሳሳተ አቅጣጫ ተሰጥቷል። 17ኛ፣ የፌዴራል መጅሊስ ተዋረዱን ያልጠበቀ ደብዳቤ በመጻፍ ወደ ክፍለ ከተማ፣ ወደ ወረዳ፣ ወደ ቀበሌ ከመጻፍ አልፎ በስራችን የሚገኝ መስጂዶች ካርታ ሆነ ገንዘብ በግለሰብ ስም በመንግስት እንዲከፈል ህገ ወጥ የህግ የሚያስጠይቅ ደብዳቤ በመጻፍ የአዲስ አበባ መጅሊስ የተከተላቸው ህጋዊ አሰራር እንዲገታ ተደርጓል። ይህም የመጅሊስን ሳይቀር ወጪ እንዲሆን ያደረገ የመስጂድና አውቃፍ ዘርፊ ኃላፊ ሼህ መኑል ከሪም የህዝበ ሙስሊም ሀብት የሆነውን የመጅሊስ ግለሰብ ስም ካርታ እንዲወጣና ለምትክም ቦታ የሚሰጠው የካሳ ገንዘብ ወደ ግለሰብ አካውንት እንዲገባ በተጠቁመዋል ስም ህገወጥ ደብዳቤ ጽፈዋል። 18፣ የአዲስ አበባ ዑለሞች ኮታ እንዲጓደል እየታወቀ እንዲተከል በተደጋጋሚ ደብዳቤ የላክንና መልስ ስናጣ መመደባችን በደብዳቤ ያሳወቅን ቢሆንም ደብዳቤውን በቸልተኝነት ታልፏል። 19፣ ለፌዴራል መጅሊስ በተደጋጋሚ ደብዳቤ በመጻፍ ነገሮችን መስራት ሳይሳቱ አስቸኳይ ስብሰባ እንዲጠራልንና የውስጥ ጉዳያችን አዲስ አበባ ሳይወጣ እንድንወያይ ብንወተውትም ጆሮ ዳባ ልበስ ተብሎ የህዝበ ሙስሊሙ ጉድ በአደባባይ እንዲነገር ለህዝብ ማብራሪያ እንዲሰጥ ተደርጓል። 20፣ የቀድሞ አዲስ አበባ መጅሊስ አመራሮች በመሰብሰብና እናንተ ህጋዊ የህዝብ ተመራጭ ናችሁ፣ የአዲስ አበባ መጅሊስ የአዲስ አበባ ለውጥ አመራር ህገ ወጥ ነው በማለት ዳግም ግጭት እንዲቀሰቀስ ሆን ብሎ በአንዳንድ አመራር አቅጣጫ ተሰጥቷል። 21፣ የነጃሺ መስጂድ እና የኢስላሚ ማዕከል አስመልክቶ የአዲስ አበባ መጅሊስ ተቋምን ሆነ ንብረት የህዝበ ሙስሊሙ መሆኑን እየታወቀ የማስተዳደርና የስያሜ ችግር አለ ብላችሁ የምታምኑ ከሆነ እንደ ፌዴራል መጅሊስ የበላይ አመራር ከመሆናችሁ አንጻር ውስጥም ጉዳያችንን በውስጥ መነጋገር መፍታት ሲቻል ያልተገቡ ደብዳቤዎችን በመጻፍ ሂደቱ እንዲስተጓጎል ተደርጓል። አሁንም ቢሆን በአንድ በኩል ሽምግልና በሌላ ጎን ደብዳቤ በመላክ የህዝበ ሙስሊሙ ላይ የሚደርሰውን የንብረትና የሞራል ኪሳራ በታሪክም በአላህም ዘንድ ተጠያቂ መሆናችሁ ሊታወቅ ይገባል። 22፣ እርስ በራስም በየመስሪያ ቤቱ በ social media ጭምር የማይታይ የሚደመጥ የመናናቅ የተቋሙና የህዝበ ሙስሊሙን የማይመጥኑ ድርጊቶች ተስተውለዋል። 23፣ በተደጋጋሚ ሙፍቲ በቪዲዮ በተደገፈ ማስረጃ 75 ወንጀሎችን አግኝተናል ሲሉም ተደምጠው እንደነበረም የሚታወስ ሲሆን ትንሽ አጥፊዎች በትላልቅ ስር በመደበቅ እጃቸውን እንዳይሰበሰቡ ተደርጓል። 24፣ ይግባኝ የማያስፈልገው ጉዳይ ላይ በክልሎቹ እየተስተናገዱ ያሉ ባለጉዳዮች በፌዴራል መጅሊስ ውስጥ ያሉ ግለሰቦች በመመካት ወደ ፌዴራል መጅሊስ ሲሄዱ መጅሊሱን ጣልቃ በመግባት ውስጥ በመስጠት ክልሉን ለማዳከም ከፍተኛ ጥረት ተደርጓል። 25፣ ለ6 ወር በተሰጠን ኃላፊነት የክፍለ ከተማ የወረዳና የመጅሊስ አደረጃጀት ለማዋረድ ስንጀምርና እንዲቆም ከመደረጉም ባሻገር ኡለማና ቦርዱ የሚመራበት በመተዳደሪያ ደንብ እንዲላክልንና በተደጋጋሚ ብንጠይቅም ለ5 ወር ከ15 ቀን ሆን ብሎ እንዲዘገይ ተደርጎ የስልጣን ዘመናችን 15 ቀን ሲቀረው እንዲላክ ተደርጓል። 26፣ የፌዴራል መጅሊሱ በጥቂት አመራሮች ውሳኔ ብቻ የሚመራ ከመሆኑም በዘለለ የተቋም የበለጠ ግለሰቦች ዝና እንዲገኝ ተደርጓል። 27፣ ከፌዴራል መጅሊስ ቦርድና ኡለማ መሃል አለመግባባት እንዲኖር ትልቅ ሴራም ተሰርቷል። የኡለማ ምክር ቤቱም በጥቂት ግለሰቦችም ለሴራው ተባባሪ መሆን ቦርድን እንዲገለገል ትልቅ ሚና ተጫውቷል። 28፣ ተቋሙ የህዝበ ሙስሊሙን የሚወክል ለአንድ የሚሰራ የሙስሊም ችግር የሚፈታ ከማድረግ ይልቅ የሁለት ቡድን የሀሳብ ልዩነት በማስተናገጃ እንዲመስል ሆን ብሎ ተሰርቷል። 29፣ የተቋሙ ተልዕኮ፣ ራዕይ፣ ግብና ዓላማ ስለተዘነጋና ግለሰቦቹ የበላይነት ዑለማዎች ክብር ሳይሆን ቅድስና በማጉላላት ከተቋማዊ አሰራር ወደ ግለሰቦች ውሳኔ ሰጪነት ሚና ከፍ እንዲል ተደርጓል። ለውጡ ባለቤቶች 30 የለውጡ ባለቤቶች ሙስሊሞች ማህበረሰብ እንጂ ተቋሙን የተቆጣጠሩት የሚዘውሩ የተወሰነ ግለሰቦች ሌላ አጀንዳ እንዳላቸው የታየ ሲሆን፣ በፌዴራልና በአዲስ አበባ መጅሊስ መመስረት አለመግባባት የተከሰተውን ክፍተት አዲስ አበባ መጅሊስ ውስጥ የተከሰተ ሁለት ቡድን ጨዋታ በማስመሰል በላይ አዲስ አበባ መጅሊስ ፕሬዝዳንት በፌዴራል መጅሊስ ፕሬዝዳንት መካከል ያለው አለመግባባት ማስመሰል ተሰርቷል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።